የሚከራይ ባል። ድርሰት ካትሪን ኩክሰን፣ በዱምቡሎ ፒክቸርስ የተዘጋጀ። የሚከራይ ባል ወጥ ትርጉም በፋንታሁን ኃይሌ አስኳል።
ክፍል 7። አያሌ ወዳጆቹና የቤተ ክርስቲያን አገልጋዮች በተገኙበት የሚስተር ፒተር የቀብር ሥነ ሥርዓት ተፈጸመ። በዚህ ወቅት የሟች የሕይወት ታሪክ የተነበበ ሲሆን የቤተ ክርስቲያኑ አለቃ ባደረጉት ንግግር የሰውየውን ሃይማኖተኝነት፣ የቤተ ክርስቲያኗን አገልጋዮችን የሚረዳ ደግና ለድሃ የሚያዝን ሰው እንደነበር በመግለጽ ታዳሚ ሁሉ በድጋሚ እምባውን እንዲያፈስ አደረጉት። ሚስ ኤልዳ ከቄሱ ንግግር በኋላ በቀብር ሥነ ሥርዓት ላይ የተገኙትን ሁሉ በማመስገን ለቀስተኛውን አሰናበተች። ወደ ቤት ተመልሰው ሁሉም ቁጭ ብለው ሲወያዩ ነገርን ነገር ስላነሳው አባቷ፣ እህቷና እኔ ወደ ተቀመጥንበት ዘወር አለችና ቄሱ ስለ ባለቤቷ የተናገረውን አንድ በአንድ ደገመችው። አንተ የፈለግከውን ልትናገር ትችላለህ። እርሱ ግን ጥሩ ሰው ነበር። በእርግጥም ጥሩ ሰው ነበር አለች። የምትናገረው ከአባቷ ተነስታ እህቷን በማለፍ በመጨረሻ እኔን እኔን እያየች ቢሆንም አባባሏ ግን የአግቦ አነጋገር ስለነበር እኔን እንዳልሆነ ተረድቻለሁ። አባቷ ነገሩ ገብቶት ኖሮ እኔ እርሱን በመቃወምና በመንቀፍ የተናገርኩት ነገር የለም፣ ወደፊትም አልናገርም። እርሱ ወደ እውነተኛ ቦታ ሄዷል። በመሆኑም በአሁኑ ጊዜ ስለ እርሱ ማንሳት ተገቢ አይደለም። አንተም ፍሎሪም አንድ ጊዜ እንኳን እርሱን በተመለከተ ጥሩ ቃላት ስትናገሩ ሰምቻችሁ አላውቅም። ያለፈ ነገር ነው። በበኩሌ ረስቼዋለሁ። እኔ ግን አልረሳሁትም። ሚስተር ዶኒኔሊ ከተቀመጠበት ተነሳና ከሌሎች ምሽቶች ሁሉ የተለየ በሆነው በዚሁ በዛሬ ምሽት ከአንቺ ጋር መነጋገር ያለብን በዚህ ላይ አልነበረም። ይህን መሰል ነገር ማንሳትሽን የምትቀጥይ ከሆነ እዚህ የምቆይበት ምክንያት የለም። በበኩሌ ሰላም እፈልጋለሁ። የምትፈልጊኝ ከሆነ የት እንዳለው ስለምታውቂ አስጠሪኝ፣ ወይም ስልክ ደውይልኝ፣ እመጣለሁ አላት። ፍሎሪን መልከት አደረገቻትና ከአባትሽ ጋር አብረሽ እንደምትሄጂ ነው የምገምተው ስትላት፣ እንድቆይልሽ የምትፈልጊ ከሆነ እዚሁ አድራለሁ አለቻት። እኔ እስካሁን የተናገርኩት ነገር የለም። ፍሎሪ ግን የቤተሰቡን ሁኔታ በጠቅላላው እንዳውቀው ለማድረግ እየሞከረች ነው። ግን ለምን? ሚስ ኤልዳ አባቷን ልትሸኝ ስለወጣች እኔና ፍሎሪ ቤት ውስጥ ስለነበርን በደንብ አስተዋልኳት። እርሷ ግን ከግራ እጇ ሦስተኛው ጣቷ ላይ ያደረገችውን ከዕንቁ የተሠራ ቀለበት በቀኝ እጇ ጣቶች ማሽከርከሯ ላይ ነበር ያተኮረችው። ፍሎሪ ወደ ተቀመጠችበት ቦታ በመሄድ ሚስ ኤልዳ በጣም ተበሳጭታለች፣ በተፈጥሮ ሕግ ላይ መበሳጨት አያስፈልግም አልኳት። አዎ፣ በሁሉም ላይ የሚደርስ የተፈጥሮ ሕግ ነው። እዚህ በመቆየት ሌሊቱን በሙሉ ከእርሷ ጋር ታሳልፊያለሽ? እርሷ እስከፈለገች ድረስ አዎ። ለዛሬ ምሽትና ሌሊት ብቻ? እንደምገምተው እኔ የማስፈልጋት ለዛሬ ምሽት ብቻ ነው። ነገ አንተ ስላለህላት ራሷን አረጋግታ እንግዶቿን ትሸኛለች። አለበለዚያም ሌላ አማራጭ ትፈልጋለች። ቶሎ ትጽናናለች ብለሽ ታስቢያለሽ? አዎ፣ ይቅርታ አድርግልኝና አነጋገሬ ግዴለሽነት የበዛበት የብልግና ሊመስል ይችላል። የምናገረው ግን ከልቤ ነው። እኔ ግልጽ ሰው ነኝ። እግዚአብሔር የማይወደው አባባልና አስተሳሰብ ሊሆን ይችላል። ለእምነትና ለአምላክ የማጠፋው ብዙ ጊዜ የለኝም። ማለቴ ቤተ ክርስቲያን ለመሄድ፣ ለመጸለይና ትእዛዙን ለማክበር። አንተ ልክ እንደ እነርሱ ሃይማኖተኛ ነህ? አይደለሁም። ሊሰብኩና ሊቀይሩ አልሞከሩም? በፍጹም። ጠንካራ አቋም ያለህና የማትበገር ሰው መሆን አለብህ። አመለ ግትር ነኝ። ድርቅ ያልኩ ስለሆንኩ በሰው አልመራም። የራሴን አስተሳሰብ ነው የማራምደው። ሚስ ኤልዳ ስለመጣች ውይይታችንን አቆምን። በምንም መልኩ ራሱን አልለወጠም፣ አለባበሱንም አላሻሻልም። አዲስ ልብስ ይገዛል የሚል ግምት ነበረኝ። መግዛትና መልበስማ አይጠበቅበትም።
ራሱን መስሎ ነው መቅረብ ያለበት። የወሰደው እርምጃ ትክክል ነው። ሰውነቱን አልታጠበም። ይህን ታውቂያለሽ? ቢጠይቀኝ ኖሮ ገንዘብ እሰጠው ነበር። ለዚህ ብሎ አንቺን ሊጠይቅ? አንዳችንንም ለምንም ነገር ፈጽሞ ጠይቆን እንደማያውቅ ታውቂያለሽ። በማንኛውም አስቸጋሪ ሁኔታ ላይ ቢሆን እንኳን እኔና አንቺን ገንዘብ የመጠየቅ ባህሪ የለውም። በተለይ ደግሞ በአንቺ ባለቤት ቀብር ላይ ለመገኘት ልብስ የምገዛበት ገንዘብ ስጭኝ ብሎ ሊጠይቅሽ ሞቱን ነው የሚመርጠው። አባባልሽ ስሜት የማይሰጥ ነው የሚመስል ነገር አይደለም። ተመልከቱ፣ ከአሁኑ ነገር መጠምዘዝ ተጀመረ። አባትና ልጁን አንድ የሚያደርጋችሁ ይህን መሰሉ ጸባያችሁ ነው። በእናንተ ዘንድና በእናንተ አመለካከት እኔ የማደርገው እያንዳንዱ ነገር ሁልጊዜም ስህተት እንደሆነ ነው። እዚህ ላይስ ተሳስተሻል። እኔና አባቴ ሳንሆን አንቺና አባትሽ ናችሁ ለጥፋት ሁሉ ተጠያቂ መሆን ያለባችሁ። ከመጀመሪያው ስድ ስለለቀቀሽ ለራሱም የማትመለሽ ልጅ ሆንሽ። በ22 ዓመትሽ እንኳን አባትሽን አታከብሪም። በራስሽ ውሳኔ ከቤት ወጥተሽ ማግባትሽ አንሶ አባትሽን የምታየው ከእግርሽ ስር እንዳለ እንደ ቆሻሻ ነገር ነው። ያም ሆነ ይህ ስለማትፈልጊኝ መሄዴ ነውና እኔም እንደ አባቴ ደህና ደሪ ብላት ከቤት ለመውጣት ወደ በሩ ስትራመድ እዚህ ቆይ አትሂጂ በማለት ይዤ የማስቀረት ፍላጎት አደረብኝ። ነገር ግን መንፈሴ በራሱ እንዲህ የሚል ማስጠንቀቂያ ሰጠኝ። ይህ ያንተ ተግባር አይደለም። በቤተሰብ መካከል የተፈጠረ ያለመግባባት ነው። ይህ አይነቱ የተለመደ ጠብ ባህላዊ ጠብ ይባላል። ተለያይተው አይለያዩም፣ ተቆራርጦ አይቀሩም። ምክንያቱም የሥጋ ዝምድናቸውን ቆርጠው ሊጥሉት አይችሉምና ነው። ደግሞም በአደጋና በችግር ጊዜ አይለያዩም። በዚህ ጊዜ በጥንቃቄ ዳሬን ይዤ መቀመጥ እንዳለብኝ ተገነዘብኩኝ። ከሐሳቤ የነቃሁት ሚስ ኤልዳ ፎቁ ላይ ወጥታ የመኝታ ቤቱን በር በኃይል ስትዘጋው በመስማቴ ነበር። በሩን በመዝጋት ትራሱ ላይ ተደፍታ ስቅስቅ እያለች ስታለቅስ አጠገቧ የቆምኩ ብሆንም ለቅሷን እንድታቆም ለማድረግ የወሰድኩት እርምጃ አልነበረም። ይውጣላት፣ በደንብ ካለቀሰች ራስ ምታቷ ሁሉ ይለቃታል በማለት ተውኳት። ለ5 ደቂቃ ያህል ተንሰቅስቃ ካለቀሰች በኋላ ከነእምባዋ ቀና ስትል አጠገቧ መቆሜን በማስተዋሏ አዝናለሁ፣ ረበሽኳችሁ አይደል አለችኝ። በጣም ጥሩ ነው ያደረግሽው። የደረሰብሽ ሐዘንና ጉዳት ሊቃለልልሽ የሚችለው በለቅሶ ብቻ ነው። መብዛት ግን የለበትም። ለቅሶ ከበዛ ለጉዳት ይዳርጋል አልኳት። ብቸኝነት ነው የተሰማኝ። አይዞሽ ባይን ነው ያጣሁት። ይህ ያለ ነገር ነው። የተፈጥሮ ጉዳት ስለሆነ እንዳመጣጡ መቀበል የግድ ነው። መቼስ ምን ይደረግ ስላት ከመከዳው ላይ በመነሳት በመሐረብ ፊቷን ከጠረገች፣ ፀጉሯንና ልብሷን ካስተካከለች በኋላ ፍሎሪ በጣም ኃይለኛና ከባድ ሰው ናት፣ አባቷም ጭምር አለችኝ። እኔ ይህንን ልል አልችልም፣ አንቺ አልሽ። አባትና ልጁን ስለማታውቋቸው ነው። እነርሱ በተፈጥሯቸው ስለ ሰው ደንታ የሌላቸው ናቸው። እያንዳንዳችን የግላችን የሆነ ጠንካራና ደካማ ጎን አለን። ዋናው ነገር መቻቻሉና መተላለፉ ነው። ጥሩ ሕይወት መምራትና መኖር ከፈለክ ከጥሩ ሰዎች ጋር የጠበቀ ወዳጅነት በመመስረት ለመኖር መሞከር ነው ያለብህ። እነኚህን መሰል ሰዎች የምታገኘው ከቤተ ክርስቲያን ነው። የሰው ልጅ እምነት ካለው የሚያከብረው ነገር ስላለው ፈሪሃ እግዚአብሔር ያድርበታል። አንተ የምትደግፈው እነሱን ነው አይደለም እንዴ? እነሱን ብትወግን አይገርመኝም። ምክንያቱም አንተም እንደነሱ ምንም አታውቅምና ሃይማኖት የለህም፣ አረማዊ ነህ አይደለም እንዴ? በማለት አስተያየት፣ ቅናት፣ ውረፋና ጥያቄ የተቀላቀለበት ሐሳብ ሰነዘረችልኝ። አባባልሽ እውነትነት የለውም ባልልም ብዙ ተሳስተሻል። እኔ ማንንም አልወግንም። ይህ እኔን አይመለከተኝም፣ አያገባኝም። ሃይማኖትን በተመለከተ የሚደረግ ክርክር ግን ጥልቅ ስለሆነ መቋጫ የለውምና በዚህ ብናቆመው ይሻላል ስላት በሐሳቤ ተስማማችልኝና አቆም ነው። ሌሊቱን ደህና የምትሆኝበትና የምትበረቺበትን ሁኔታ ማመቻቸት የምትችይ ይመስልሻል? ግድ የለም፣ ከአንተ ከልጅ ከጎረቤቶቼና ከወዳጆቼ ጋር በመሆን ጥሩ ሌሊት ለማሳለፍ እሞክራለሁ። መቼስ ምን ይደረግ፣ አንድ ጊዜ ሆኗል። የመጣውን መቀበል ደግሞ ግዴታ ነው። እንደዚህ አይነት ግርግር ለሌባ ስለሚያመች ከዘበኛው ጋር በመሆን አካባቢውን መሰለልህን አትርሳ። ጥሩ ሰዎች ያሉትን ያህል ዘራፊዎችና ነጣቂዎች መኖራቸውንም አትዘንጋ። በበኩሌ አንተ ስላለ የማስበው ነገር የለም ካለች በኋላ ትዕግስት ባጣና ጉጉት በተሞላበት መንፈስ አስተውላኝ አንገቷን ደፋችና ኦ አዝናለሁ አለችኝ። ድርጊቷ ተሰማት መሰል። ምንም የሚያሳዝን ነገር የለም። እንዳልሽው አጋጣሚውን ተጠቅመው ምን እንደሚፈጽሙ የሚታወቅ ነገር የለም። በበኩሌ እንግዳ በመሆኔ ስለ አካባቢው ሌቦች ብዙም አላውቅም። አንድ ዓይንሽን ገልጠሽ በአንድ ዓይንሽ ካልተኛሽ በስተቀር በአሁኑ ጊዜ ያሉ ሌቦች ቆዳሽን ገፈው ለመውሰድ ወደ ኋላ የሚሉ አይደሉም። ወደ ውጭ ወጥተህ ከመዘዋወርህ በፊት ወደ ኩሽናው በመሄድ አንድ ነገር መቅመስ ትፈልጋለህ? ከለቀስተኞቹ በፊት መብላት አልፈልግም። እነርሱን ካበላን በኋላ ደርሳለሁኝ። ኧረ ዲክስ? ዲክን ለጊዜው የረሳነው ቢሆንም ሁሉም ነገር የቀረበለት ስለሆነ ችግር አይገጥመውም። በጣሙን አመሰግናለሁ አቤል። እግዚአብሔር አንተን ባይጥልልኝ ኖሮ ምን ይውጠኝ ነበር? በሴትነቴ ላይ ብቸኝነት ተጨምሮበት ሐዘኑና ሌላውን ነገር እንዴት እችለው ነበር? ቤተሰቦቼ የምላቸው ያላደረጉልኝን አጠገቤ በመሆን ሁሉን ነገር ስታመቻችልኝና አይዞሽ ስትለኝ በመቆየትህ ሁሉም ነገር በተገቢው ጊዜና በተፈለገ ሁኔታ ሊጠናቀቅ ችሏል። በዚህም ከፍተኛ እርካታ ተሰምቶኛል። ማን ያውቃል፣ አንድ ሌላ ሰው ሊከውንልሽ ይችል ነበር። ሁልጊዜ የምትይውን ነገር ታስታውሻለሽ። እግዚአብሔር ለሰው ልጆች የሚያስፈልጋቸውን ነገር ሁሉ ያመቻቻል፣ ያዘጋጃል፣ ይሰጣል፣ ያደርጋል የምትይውን። ይህን ስላት ኮስተር አለችና ወደ እኔ መለስ ብላ አይን አይኔን አተኩራ እያየች አዎን አቤል፣ እግዚአብሔር ሁሉን ነገር ያዘጋጃል አለችኝ። ባቢ። አቤት፣ ምን ነበር ዲክዬ? አሁን ምን ለማድረግ እያሰብክ ነው? በበኩሌ በእግር መንሸራሸር አልፈለግኩም። አሁን እኔ የምፈልገው ከሞሊ ጋር መጫወት ነው። እሺ፣ ሚስ ኤልዳ ከፈለገች የምትልህን ታዘዛት። ምግብን በተመለከተ ግን እንዳታስቸግራት። ራሷ ጠርታ ሻይ ጠጣ ካለችኝስ? ካለችህማ ጠጣላት። ቀዝቃዛ አየር ይነፍስ ስለነበር ኮት ደረብኩኝና ወደ ውጭ ወጣሁኝ። እንደኔው ለመንሸራሸር የወጡ እንዲሁም ከስራና ከትምህርት ቤታቸው ወደ ቤታቸው የሚመለሱ ሰዎች መንገዱን ሞልተውታል። የሚገርም ነው። ብዙም ሳላውቀው ለ2 ሰዓት ያህል በእግሬ ስዘዋወር አንዳችም ድካም አልተሰማኝም። ምክንያቱም ካሁን በፊት ከነ ልጄ የእግር ተጓዥ ስለነበርኩና ቀኑን ሙሉ እጓዝ ስለነበር የዛሬው የ2 ሰዓት ለእኔ ምንም አልነበረችም። ከሽርሽር መልስ ወደ ቤት በምጓዝበት ወቅት በፍሎሪ ቤት በኩል ለማለፍ አሰብኩኝ። ለምን ይህን እንዳሰብኩ አላውቅም። ለነገሩ ፍሎሪን ሳስተውላት ነገር ዓለሟ ሁሉ እንደ አሊስ ነውና አእምሮዬ እርሷን እያስታወሰ ተቸግሬያለሁ። አረ ከእንቅልፌ ብንን ስልም አስታውሳት ጀምሬያለሁ። የምሰጋው ወደ ሕልሜ እንዳትሸጋገር ነው። ሚስ ኤልዳ ፍሎሪን በሴት አዳሪነት ፈርጃ አያሌ ወንዶችን እንደምታስተናግድ ገልጣልኝ አንድ ባለትዳርና የአራት ልጆች አባት የሆነ ሰው ለ6 ዓመታት በቁባትነት ይዟት እንደሚገኝና አብሯት እንደሚንዘላዘል አጥላልታ ነግራኝ ነበር። ይህን እያሰላሰልኩ በበሯ በኩል ወደ ቤት ላልፍ ስል በድንገት ተጠልፌ የመግባት ያህል ወደ እርሷ ቤት አቅጣጫ ዘወር አልኩኝና ዋናውን በር አልፌ በመግባት መኖሪያ ቤቷ ደጃፍ ላይ ደረስኩ። በመስኮቱ በኩል ወደ ውስጥ ስመለከት አባቷ ቤት ውስጥ መኖሩን አጤንኩኝ። በሩን ስቆረቁር የከፈተልኝ አባቷ ቢሆንም አብራው ስለወጣች ለምን እንደመጣው በጥያቄ አጣደፉኝ። አፌ የገባውን መልስ ሰጠኋቸው። ፍሎሪ ወንዶችን ታስተናግዳለች ትባል እንጂ በጣም ውድ ዋጋ የሚያወጡ ዘመናዊ የሴት አልባሳትና የመዋቢያ ዕቃዎች መሸጫ ሱቅ ያላት በመሆኗ ሀብታም ከሚባሉት የምትመደብ ስለሆነች ለሰው የምትተርፍ ናት። ስለሆነም ቢመጡባት እንጂ እርሷ የትም አትሄድም። እቤት እንድገባ ከፈቀዱልኝ በኋላ ያቺ ስም አጥፊ ወንዶችን ታስተናግዳለች ቅሬ ናት ስላለች ነው በዚህ ምሽት ወደ እኔ የመጣኸው? እኔ ራሴን ችዬ የምኖር በወንድ ሀብት የማልመካና የሰው ገንዘብ የማልፈልግ የ32 ዓመት ሴት ነኝ። በእርግጥ 3 ባሎችን አግብቻለሁ። የመጨረሻው ባለቤቴ ለ6 ዓመት ተኩል አብሮኝ ቆይቷል። እኔ አንቺን ሚስ ኤልዳ ነገረች ባልሽው መልክ አላስብሽም፣ አልገምትሽም። እሷ ለአንቺ ትልቅ አክብሮት አላት። አትዋሽ፣ ሌላ ምክንያት የለህም። እዚህ የመጣው የእሷን አባባል መነሻ አድርገ ነው። ወደ ፍሎሪ ቤት ከመንቀሳቀሴ በፊት ሚስ ኤልዳን ፍሎሪ አያሌ ወንዶችን የምታስተናግድ ከሆነ በእነሱ ላይ አንድ ሰው ብትጨምር ለውጥ አያመጣም ያልኳት ትዝ አለኝ። መቼም ሰው የሚሰራው አይጠፋውምና እህቷ የነገረችኝንና ሌሎች ሰዎች ይሉኛል በማለት የምታስበውን እውነታ አንስታ እያጫወተችኝ ነው። እሷ የኔን ስም የምታጠፋው አንተን ለማግባት ስለምትፈልግ ነው። አንተን ለማግባት ግን የኔን ስም ጥላሸት መቀባት አስፈላጊ አልነበረም። ማግባቱን አግባት፣ ነገር ግን ያንን ያህል የታወርክ አይመስለኝም። ካገባሃት ግን እርሷ ጋር ስትኖር ልታደርግላት ከምትችለው ጥሩ ጥሩ ነገሮች መካከል የበለጠውን ወይም ዋነኛውን አደረክላት ማለት ነው። አንተ የሰማኸውን እንዳለ መቀበል የለብህም። የራስህ የሆነ ሚዛናዊ አስተሳሰብ ሊኖር ይገባል። እሷን በተመለከተ የሰውን ስም ማጥፋት በራሱ ኃጢአት ቢሆንም ኃላፊነቱን ብቻዋን መውሰድ አለባት አልልም። እኔም መስዬ ስለምታይ አስተዋጽኦ አድርጌያለሁና ለዚህ የተጋለጥኩ ነኝ። አንቺ ለእርሷ ግማሽ እህቷ ወይም የአባቷ ልጅ አይደለሽም እንዴ? ስላት ራሷን በአሉታ አወዛወዘችና አይደለውም፣ እንኳን እህቷ ልሆን የሩቅ ዝምድና እንኳን ጨርሶ የለንም። ምን ማለትሽ ነው? እየቀለድሽ ነው? የምልህማ የእኔ አባት የእርሷ አባት አይደለም፣ እናቴም ስለማትወልዳት እናቷ አይደለችም ነው። የጉዲፈቻ ልጅ ነች ማለት ነው? በዚህ መልኩ እንዳልከው በማለት መሰየም ይቻላል። ማደጎ ብትላት አይሻልም? አባቴን አይተው የለም እንዴ? በጣም አጭርና ትንሽ ሰው ነው። እኔ በእናቴ ነው የወጣሁት። እንዲያውም እኔ በቁመት ከእናቴ ረዝማለሁ በማለት ሁሉንም አወጋችኝ። አባቴ በአንድ ወቅት የሚያቃጥል ፍቅር ውስጥ ወድቆ ነበር። ለወላጆቹ ከመንትያ ልጆቻቸው አንዱ ነው። ወንድሙ ሌን በመልክም በቁመትም ቤተሰቦቹን መስሎ ነው የተወለደው። አባቴ ግን በተቃራኒው። አፈጣጠራቸው ይለያይ እንጂ ሁለቱም አኒ ትባል በነበረች ሴት ፍቅር በአንድ ጊዜ ተነድፈው ነበር። በፍቅር የወደቁላት ወጣት የምትኖረው ከቤታችን ፊት ለፊት ሲሆን አስፋልት መንገድ ብቻ ነበር የሚለያቸው። የኋላ ኋላ ከእናቴ እንደተረዳሁት ልጅቱ አባቴን ሳይሆን አጎቴን ነበር አሉ የመረጠችው። አጎቴ ከወንድሜ ጋር ከመቀያየም በማለት ሴትዮዋን ይዟት ጠፋ። እናቴ ከአባቴ ቤት ጎረቤት ነበር የምትኖረው። አባቴ ለማንም ሳይናገር እና ሳይማከር ለ5 ዓመታት ከአካባቢው ከተሰወረ በኋላ ተመልሶ በመጣበት ወቅት እናቴን ለማግባት በመወሰኑ ለመጋባት በቁ። እናቴ እንደነገረችኝ አባቴን ሁልጊዜም ትወደው ነበር። ፍቅር ወይም ማፍቀር የሚለውን ቃል ግን በግልጽ መጠቀም አትወድም። አይናፋር ሴት ከመሆኗ በቀር ደግና ሩህሩህ ነበረችና አፍቅሯት ሳይሆን ይህንኑ ጠባዩን በመጠቀም ለመኖር አስቦ ነበር ያገባት። በመካከል አጎቴና ሚስቱ ወደ ትውልድ ከተማቸው መጡ። ይህንን ያጤነው አባቴ እነርሱ ከመጡበት ደቂቃ ጀምሮ ፈጽሞ ካጠገባቸው አልተለየም ነበር። ግርሻ መጥፎ አይደል? እኔ በተወለድኩበት ዕለት ምሽት እንኳን አባቴ እነርሱ ጋር ነበርና ከተወለድኩ ከረጅም ሰዓታት በኋላ ነበር ያየኝ። በዚህ አይነት ሁኔታ ተስፋ ሳይቆርጥ ለ5 ዓመታት ሲለማመጥና ደጅ ሲጠና ቆየ። አጎቴ በጉድጓድ ቁፋሮ ሥራ ላይ እንዳለ ሞተለትና ተገላገለው። አባቴና አጎቴ ጥልቅ ጉድጓድ በመቆፈር ሥራ ነበር ይተዳደሩ የነበረው። በዚህ ጊዜ ነበር እናቴ ክፉውን ዕጣ ከመጋፈጥ ማምለጥ ያልቻለችው። እንኳን ሞተልኝ በማለት ይመስላል አባቴ ቤቱን ጥሎ ወጣ። ለ15 ቀን ያህል እንኳን መታገስ አልቻለም ነበር። ሳታስበው ድንገት አንድ ቀን እብድ መስሎ ወደ ቤት መጣ። በሁኔታው በእጅጉ የተበሳጨችው እናቴ በዚች ከተማ ውስጥ መኖር ስላልቻልኩና ስለተማረርኩ ቤቱን ለቅቄ ሄጃለሁ የሚል ማስታወሻ ትታለት ሄደች። ሴቶች ለወንዶች የሚያደርጓቸው ነገሮች ሁልጊዜም ይገርሙኛል።
ወንዶቹ ሴቶቹ እንዲያደርጉላቸው የሚፈልጓቸው ነገሮችም እንደዚሁ ይገርሙኛል። ላለፉት 30 ዓመታት የተለወጠ ነገር የለም። ዛሬም ቢሆን ወንዶች ከሴቶች ብዙ ይጠብቃሉ። ምን ስለሆኑ? አባቴ በዚያን ጊዜ እናቴ እንድታዝንለት ለማድረግ ያልሞከረው ነገር አልነበረም። በሕይወቱ ወንድሙ በሞተበት ዕለት እንኳን ያላለቀሰው ሰውዬ ይሄ ድንጋይ እናትና አባቱ ሲሞቱ እንኳን እንደዚህ አላለቀሰም። ለመጀመሪያ ጊዜ ሲያለቅስ ያየሁት የዚያን ዕለት ነበር ብላኛለች። እናቴም ባዶ ቤት ትቷት በሄደበት ወቅት ሺህ ጊዜ አንብታለች። አሁን ነገሩ ግልጽ የሆነልኝ ይመስለኛል። 18 ወራቶች ካለፉት በኋላ ከዕለታት በአንዱ ቀን ወላጆቼ ታረቁ። የመውለጃዋ ቀን የደረሰው ሚስ አኒ የአጎቴ ሚስትና የአባቴ ወዳጅ ወደ ቤታችን መጣች። እኛ ቤት ከመጣች ከ48 ሰዓት በኋላ ሴት ልጅ በሰላም ተገላገለችና በየት ገባች በየት ወጣች ሳትባል ልጇን ጥላ ጠፋች። በዚያን ጊዜ የ10 ዓመት ልጅ ስለነበርኩ ያየሁትን መናገር እችላለሁ። አሁንም አስታውሰዋለሁና። የቤት ዕቃዎቻችንን በመለስተኛ የዕቃ መጫኛ መኪና ጭነን አባቴ ሕፃኗን አቅፎ እኔ ከእናቴ ጋር ሆኜ በባቡር ተሳፍረን እዚች ከተማ መጣን። አባቴ ቤት ተከራየና አባቴ አባቷ እናቴ እናቷ በመሆን ከእኔ ጋር ያላንዳች ልዩነት አሳደጓት። የሄልዳ አባት ማን እንደሆነ እስከ ዛሬ አይታወቅም። ከማንም የተደቀለች ናት። እኔ እንጃ ይህን በማወቋ ይመስለኛል አባቴን እንደጠላችው ነው ያደገችው። አሁንም ያለችው አባቴ እናቴን ፍቅር ነፍጓት እንደኖረ ሁሉ ይህቺም ዲቃላ የአባትነትና የልጅነት ፍቅር ነሳችው። የፍቅረኛዬ የወዳጄና የወንድሜ ሚስት ማስታወሻ ናት እያለ ያወራል። እኔን ግን ይህቺ ዲቃላ ከመምጣቷን በፊት ቢሆን በእናቴ ዓይን ያየኝ ስለነበር ለአንድ ቀን እንኳን የአባትነት ፍቅሩን አሳይቶኝ እንደ አባት ስሜቱን ገልጾልኝና ተንከባክቦኝ አያውቅም። የአባትነት ጥቅሙን ስለማላውቀው ትዝታው የለኝም። ከአብራክ የወጣች ልጅ እንዴት በሚስት ወይም በእናት ዓይን ታይታ ትጠላለች? ይህንን ሁሉ የምታወራው አባቷን አስቀምጣ ስለነበር ከተቀመጠበት አጠገብ በመሄድ ጥላቻዋን የሚገልጽ ፈገግታ እያሳየችው እንደ ልጁ ተንከባክቦ ያሳደጋት ወጣት በዕድሜ ከእርሱ ጋር የሚበልጠውን ሽማግሌ ባገባችበት ወቅት አባቴ ምን አይነት ስሜት ተሰምቶት እንደነበር መገመት ትችላለህ። አንድ ሰው ከልጁ ጋር ፍቅር ሲይዘው ልጁ ካልሆነች ልጅ ጋር ወደ አባቷ በማተኮር የደነገጥክና የፈራ አትምሰል እንጂ ስትለው፣ ምን አይተሽ ወይም አስተውለሽ ነው የደነገጥኩ የመሰለሽ? ለጥቂት ጊዜም ቢሆን መስለህ ትታይ ነበር። ለአንተ ላይታወቅ ይችላል። የላይኛው ገጽታዬ አንዳንድ ጊዜ ውስጣዊ ስሜቴን ላይገልጽ ይችላል። ያም ሆነ ይህ በተናገርኳቸው ላይ አስተያየት ከመስጠት እንድትቆጠብ የመጠየቅ ፍላጎት የለኝም። የትውልድ የምስክር ወረቀቷ ቤተሰብነቷን ያረጋግጣልና እንኳን ልንፍቃት ልናርቃት አንችልም። ለመሆኑ ዛሬም ትወዳታለህ? ጥቂት ሲያስብ ቆየና አዎን አዎን እወዳታለሁ፣ የኋላውን ማስታወሻዬ ናት ሲላት፣ ስማኝ አቤል፣ ይህን በደንብ ካገናዘብክና ከተረዳ በኋላ ልታገባት ትችላለህ አለችኝ። የዚህ አይነት ፍላጎትና ዝንባሌ ያለኝ ሰው አይደለሁም። ኦ መልካም ነው። በዚህም ሆነ በሌላ ከአእምሮ ጋር ተማክረህ ልትወስን ይገባል። ይህን ያልኩት ያለ ምክንያት አይደለም። ካላገባሃት በስተቀር አብረሃት መስራትና መኖር የምትችል አይመስለኝም። ትችላለህ? ለምን ብዬ ነው የማገባት? በቅርብ ቀን ከአንተ ጋር ስምምነት ላይ የምትደርሱበት ጉዳይ እንደሚኖር መጠርጠር ወይም መገመት አልቻልክም? ማን ነው ጉዳይ አላችሁ ያለው? በሃይማኖት ላይ ባላት አመለካከት በበኩሌ አንዳችም አስተያየትና ምክር ልሰጣትና ስምምነት ላይ እንድትደርስ ለገፋፋት ሐሳቡ ሳይሆን ብዥታው እንኳን የለኝም። አዎን፣ ችግሩ እሱ ነው። አግኝተኸዋል። ይህን በተመለከተ ከእርሷ ጋር ሆኖ ሕይወትን መምራት ከባድ ነው። በሃይማኖቷ በኩል የማይቻል ነው። ሽማግሌ አግብታ የኖረች ወጣት ሴት አሁን ነፃ ስትሆንማ ወደድክም ጠላህም አንድ አይነት ምርጫ እንድታደርግ ትጠይቅሃለች። ይህ እንደሚሆን አይታይህም? ብዙ ማሰብ የሚያስፈልገው አይመስለኝም። ሃይማኖቷ በሚፈቅደው መሰረት የማታገባት ከሆነ በማንኛውም ቀን በአንተ ምትክ ሌላ ስራ አስኪያጅ መሾሟ አይቀሬ ነው። ነገ በሌላ እንደምትተካኝ አውቃለሁ። ይህ ደግሞ እኔን አያስገርመኝም። ሳላስበው ተናደድኩና ቁጣዬ ገነፈለ። ሚስ ኤልዳ በፍሎሪ ላይ የምትናደድበትና ትዕግስት የምታጣው ለምን እንደሆነ አሁን ገና ገባኝ። ጥሩ ምቀኛዋ ናት። የምትሄድበት መንገድ ብዙ ነው። በመሆኑም እስካሁን የሰማሁት ስለሚበቃኝ ተነስቼ ወደ ቤት ለመሄድ ወሰንኩኝ። ፍሎሪ የማላቀቂያ ያለ ተብሎ ዱዓ የሚደረግባት ሴት መስላ ታየችኝ። መነትረኳንና መግለጫ መስጠቷን አልጨረሰችም ነበርና የልጅህን እናት ባለቤትህን ትወዳታለህ? አልወዳትም። ፍጹም አትወዳትም? እንደ ተጋባን በጥቂቱም ቢሆን ወዳት ነበር፣ አልዘለቀም እንጂ። በሕይወትህ ሴት አፍቅረህ ታውቃለህ? አዎን፣ አንድ ጊዜ አፍቅሬ ነበር። በጣም ነበር ያፈቀርካት? እንዴት ነበር? ይህን ጥያቄ እርሷ ትጠይቀኝ አሊያም ራሴ ለራሴ ልጠይቀው ያወቅኩት ነገር የሌለ እስኪመስለኝ ድረስ ጥያቄው ስለተመቸኝ በትዝታ ወደ ኋላ ተጓዝኩና አዎና፣ እጅግ በጣም ነበር ያፈቀርኳት፣ በጣም በጣም አልኳት። እስከ መጨረሻው የዘለቀ ፍቅር ነበር? አዎና፣ ዘልቋል እንጂ። ፍቅር ዘለቄታ ያለው አይመስለኝም። ያን የመሰለ ፍቅር አላጋጠመኝም። በገንዘብና በቁሳቁስ የተገኘ ፍቅር ከሆነ ለአጭር ጊዜ ተፋቅሮ ከነወዙ መለያየቱ መልካም ይመስለኛል። ፍቅርን በመስጠትና በመቀበል እስከ ዘለቄታው በጥንቃቄ ለመጓዝ ስትሞክር በፍርሃትና በጥርጣሬ በመዋጥ ሁልጊዜ ለስጋት ተዳርገህ የቆቅ ኑሮ መኖርህ የግድ ነው። ሌሎች ይነጥቁኛል በሚል ሰዎችን ትጠላለህ፣ ገብጋባም ትሆናለህ። በአጠቃላይ ፍቅር ሲባል ሕመም አለው። ያለ ሰመመን መድኃኒት ኦፕራሲዮን ለመሆን የሚገደዱት በሽታ። ኦፕራሲዮን ያከናወንሽ ትመስያለሽ፣ ልክ ነኝ? አዎን፣ ትክክል ነህ። ኦፕራሲዮን ያደረግኩት ግን 3 ጊዜ ሳይሆን አንድ ጊዜ ብቻ ነው። ይኸውም 18 ዓመት ሊሞላኝ ሲል የተጀመረ ነው። የኮምፒውተር ትምህርቴን እንዳከተምኩኝ ወዲያውኑ ነበር ሁኔታው የተጀመረው። ጸሐፊዎች በአንድ ላይ ሆነን ከምንሰራበት ክፍል ወደ ስራ አስኪያጁ ቢሮ በመዝለቅ ነበር የፍቅር ሀሁ መንገዴን የጀመርኩት። ሞራሌም መገንባት የጀመረው ወዲያውኑ ነበር። ዓላማ ስለነበረኝ ነው እንጂ በስራ አስኪያጁ ፍቅር ተነድፌ እንዳይመስል። ከፀጉሩ እስከ ጥፍሩ የሚወደድ ነገር የሌለውና ንፍጥ የመማግ ባህሪ የተጠናወተው ሰው ስለነበር ሰውን ፍቅር ሊያስይዝ ቀርቶ እኔ በዚያ ወቅት ራሴን ሞኝ አድርጌ ነበር እቀርብ የነበረው። ዕድሜው 30ዎቹ ውስጥ ስለሆነ ከሴቶቹ መካከል አንዷ ሳታወጣው አልቀረችም። ለ2 ዓመት ተኩል ያህል አብረን ቆይተናል። ለዚህ ነበር እዚያ ከሚሰሩት መካከል አንድ እንኳን የልብ ጓደኛ ያልነበረችኝ። ቢሆንም ሁሉም ጓደኝነቴን ይፈልጉት ነበር። አብረውን ለሚሰሩት ሁሉ ወደፊት የምንጋባ፣ ከውጭ ለሚያዩን ደግሞ ባልና ሚስት መስለን ነበር የምንታያቸው። የአንቺን ወዳጅነት እንፈልጋለን የሚሉኝ ሴቶች የተታለልኩ መሆኔን በተደጋጋሚ ይነግሩኝ ነበር። ይህን የሚመክሩኝ ወደውኝ ሳይሆን ምቀኝነት ይዟቸው እንደሆነ አውቄያለሁና ለአባባላቸው አንዳች ትኩረት አልሰጠሁትም ነበር። አባቴ በሩን እስከሚዘጋበት እስከ ምሽቱ 4 ሰዓት ድረስ ከሰውየው ጋር ዓለሜን ስቀጭ አመሻለሁ። አለቃዬ እኔን ወደ ቤት ከሸኘ በኋላ በደቂቃ ውስጥ ሌላዋ ተረኛ ጋር ይሄዳል። ተረኛዋ ማናት ትለኝ ይሆናል። ባሏ በተከታታይ 4 ልጆችን ካስወለዳት በኋላ ልጆቿን አስታቅፏት የሞተው ባል አልቦ ሴት ዘንድ ማለቴ ነው። ይህን በማወቄ ከሁለት አንዳችንን መምረጥ እንዳለበት ቁርጥ ሐሳቤን ስነግረው አቅሙን አስተካክሎ እኔን ምርጫው አደረገ። በፋብሪካ ውስጥ ስለኛ ብዙ ይወራል። በአንድ ክፍል ውስጥ ያቺን ድሃ የልጆች እናት እንዳያገባ ይህቺ ጭራ ቀረሽ በወሲብ ልቡን አጥፍተዋለች ሲሉኝ፣ በሌላ ክፍል ደግሞ በየጊዜው ስጦታ እየገዛች በመስጠት በውለታ አስራዋለች ይሉኛል። ስጦታን በተመለከተ ግን ትክክል ናቸው። የቤት ኪራይና ሌሎች ወጪዎችን ከሸፈንኩ በኋላ ቀሪውን በሙሉ ሳንቲም ሳላስቀር ለእርሱ ስጦታ መግዣና እርሱን ለማስደሰቻ ነበር የማውለው። የኋላ ኋላማ ፍቅር አስያዘኝ። በፍቅር ወጥመድ ውስጥ መውደቅ ምን ያህል መስዋዕትነት እንደሚጠይቅ አውቃለሁ።
ከአንተ ጋር የሚመሳሰልበት አንዳች ነገር ይኖረው ይሆን? ከእኔና ከአሊስ ጋር ፈጽሞ አይመሳሰልም። ሁለታችንም በፍቅር ተይዘንና ከንፈን ስለነበር በማፍቀር ረገድ አንዳችን ከሌላችን አልበለጥንም ነበርና አንዳችን ለሌላችን የተለየ ነገር አናደርግም ነበር። ፍቅር የሚጥመውና ዘለቄታ የሚኖረው እንደዚህ ሲሆን ነው። ያለበለዚያ በአንድ እጅ ለማጨብጨብ መሞከር ከንቱ ነውና መጨረሻው አያምርም። ታዲያ ለምን ተለያያችሁ? መጨረሻውስ ምን ሆነ? ሞት ነው የለያየን። ሞተችብኝ። ይቅርታ። ለመሆኑ ቡና መጠጣት ትፈልጋለህ? ብጠጣም ባልጠጣም ግድ የለኝም። የምንም ነገር ሱሰኛ አይደለሁም። ትታኝ ስትሄድ በሐሳብ ተዋጥኩኝ። ብወደውም ብጠላውም እዚህ ቤተሰብ ውስጥ ዘልቄ እየገባው ነው። ጥልቀቱን ግን አሁን ላይ ሆኜ መገመት አልቻልኩም። የሴትዮዋ ቅስቀሳ ስሜቴን ለመቀየርና ለማሳመን የምታደርገው ጥረት ቀላል ባለመሆኑ እኔም በዚህ መካከል ነበር እንዲህ በማለት በድንገት ራሴን የጠየቅኩት። ሚስ ኤልዳን ትቼ ፍሎሪን ብወድና ከቤትም ከስራም ብባረር ራሴን ችዬ መኖርና መስራት እችላለሁ ወይ በማለት። በሳምንት የማገኘው ደሞዝ 4 ፓውንድ ሲሆን እስከ ዛሬ ያጠራቀምኩት 72 ፓውንድ ብቻ ነው። የቤት ኪራይ የለብኝም። የምንመገበውም ሚስ ኤልዳ በራሷ ወጪ ያዘጋጀችልን ስለሆነ ወጪ የለብንም። ከእሷ ቤት ወጥቼ በዚች ትንሽ ገንዘብ ራሴን ችዬ ልቋቋም ብልና ለሱቅ የሚሆን ቤት ባገኝ እንኳን ሱቁን አሟልቼ ለልጄና ለእኔ የሚሆን መኖሪያ ቤት ተከራይቼ መኖር እችላለሁኝ ወይ አልኩኝ። ለራሴም መልስ ሰጠሁት፣ አልችልም በማለት። እንደ አማራጭ ቢቀርብልኝ ምን አደርግ ነበር? ፍሎሪ ከነገረችኝ በስተቀር የማውቀው ነገር የለም። ያለኝ አማራጭ ለሚስ ኤልዳ እውነታውን በግልጽ መንገር ብቻ ነው። ውጤቱስ ምን ይሆናል? ይህንና ሌላውን ካሰላሰልኩ በኋላ አይን አይኗን ስመለከታት ጊዜ ሕጋዊ ሚስትህን ትተህ ሌላ ሴት በመውደድህና ይህንን አድራጎትህን ባለቤትህ በመቃወሟ ቤትህን ለቀህ በመውጣት እንደ ማጅላን የእግር ጉዞ ጀመርክ ማለት ነው፣ ያውም ሕፃን ልጅ ይዘህ አለችኝ። አሁን በመነጋገር ላይ ያለሁት ከፍሎሪ ጋር ስለሆነና የሚያስፈራኝ ነገርም ስለሌለ እውነቱን መናገር እፈልጋለሁ። እስካሁን የተናገረችውን የሰማችው ከሚስ ኤልዳ ስለሆነ የፍሎሪን ጥያቄ ንቄ መተውና እርሷን ዝቅ አድርጌ መመልከት እንደሌለብኝ ራሴን አሳምኘዋለሁ። ቡናውን ቀድታ እንደሰጠችኝ ፊት ለፊት ቁጭ ብለን እንጠጣ ጀመር። ስለ ሁለተኛው ፍቅረኛዬ ላውራልህ? ሊያበሳጭ፣ ሊያሳዝንና ስሜትሽን ሊጎዳ የማይችል ከሆነ። ያን ያህል ስሜቴን ሊነካ ወይም ሊጎዳ የሚችል ታሪክ ያለው አይደለም። በሥራ ቦታዬ የሰዎችን ሐሜት፣ ተደብቀው የመንሾካሾካቸውን፣ በአጠገባቸው ሳልፍ እየተጠቋቆሙ የመሳቃቸውንና አፋቸውን እያጣመሙ በንቀት የመመልከታቸውን ሁኔታ ልቋቋመው ስላልቻልኩኝ ስራውን ለቅቄ ወጣሁ። የመጀመሪያ ፍቅረኛዬ በእርግጥ ሲያታልለኝና ሲጠቀምብኝ እንደቆየ ዘግይቼ ነበር ማወቅ የቻልኩት። የፋብሪካውን ሥራ እንደተውኩ የአንድ ሱፐር ማርኬት ረዳት ኃላፊ ሆኜ በመቀጠሬ በ2 ዓመት ውስጥ የራሴን አነስተኛ መደብር ለመግዛት ስለቻልኩ የራሴ ጌታ ሆንኩኝና የራሴ የሆነች ቤት ተከራይቼ ጎጆ ወጥቼ ነበር ማለት ይቻላል። ይህ በእንዲህ እንዳለ ነበር ከዊሊያም ጋር የተዋወቅነው። ለምን እንደሆነ አላውቅም፣ ዊሊያም የሚባል ስም ያላቸው ወንዶች ብቻ የሴት ጓደኛ ሲይዙማ በተለይ። ሁለተኛው ሰውዬ ተጓዥ ነው። የሚጓዘው እንዳንተ በእግሩ ሳይሆን በሹፌርነት ሙያ የሚተዳደር በመሆኑ መላው ሰሜንን ያካልላል። በመሆኑም በምንፈላለግበት ጊዜና ቦታ እንደ ልባችን መገናኘት አንችልም ነበር። ለአንድ ዓመት ያህል በወዳጅነት ከቆየን በኋላ የጋብቻ ጥያቄ የተነሳ ቢሆንም ተግባራዊ ለማድረግ አልቻልንም። በመጀመሪያ ነግሮ እንዳሳመነኝ መጋባት ያልቻልነው እህቶቹን ያስተዳድርና ይረዳ ስለነበር ነው። በመካከሉ እርሱና ቤተሰቦቹ ወደሚኖሩበት ከተማ በመሄድ የየሳምንቶቹን መጨረሻ በዚያ እንዳሳልፍ ጋብዞኝ ነበርና ጥሪውን በማክበር ወደ ከተማቸው ብሄድም በመጀመሪያ ግብዣው እናትየው በድንገት ታመሙ በሚል፣ በሁለተኛው ግብዣ ደግሞ ከመስሪያ ቤቱ ለአስቸኳይ ስራ ጉዳይ ትፈለጋለህ ተብዬ ተጠራሁኝ በማለት እቤቱ ሳልጋበዝ ቀረሁኝ።
ፋታ ሳልሰጥ እንዳወራው ተሰምቶኛል። ሳልሰለች አልቀረውምና ይቅርታ። መብረቅ አንድን ቦታ ሁለት ጊዜ አይመታውምና ካሁን በኋላ አስረዝሜና ታሪኬን ደጋግሜ አላወራልህም። ግልጽ የሆነ ነገር ሳላስቀምጥልህ ማለፉን ግን አልወደድኩትምና እህ ብለህ አድምጠኝ። ሁለት ጊዜ ያህል ሳይሳካ የቀረው ግብዣ ይከነክነኝ ጀመር። ለምን የሚል ጥያቄ አይምሮዬ ውስጥ እያቃጨለ ስላስቸገረኝ እውነቱን ለማወቅ በግሌ ተነሳውና ባቡር ተሳፍሬ ወደ ከተማዋ ሄድኩኝ። ዊሊያም ሰጥቶኝ የነበረው የቤቱን ሳይሆን የመስሪያ ቤቱን አድራሻ የነበረ ቢሆንም የድርጅቱ ሰራተኞች ቤቱን በመጠቆም ረገድ ተባበሩኝ። ለካ መኪናው የራሱ ሳይሆን የድርጅት ከመሆኑ በቀር እርሱም ተቀጣሪ ሰራተኛ ነበር። በጥቆማው መሰረት መኖሪያ ቤቱ ደርሼ በሩን ሳንኳኳ በሩን የከፈተችልኝ እናቴ ያላቸው ሳይሆኑ ሚስቱ ነበረች። ሁለቱ ታናናሽ እህቶቹ የሚላቸው ደግሞ ሁለቱ ልጆቹ መሆናቸውን በማወቄ በስህተት በራቸውን ማንኳኳቴንና የምፈልገው ሌላ ቤትና ሌላ ሰው መሆኑን በመግለጽ ይቅርታ ጠይቄያቸው ወደ መጣሁበት ተመለስኩ። በሚቀጥለው ሳምንት ቤቴ እስኪመጣልኝ በጉጉት ጠበቅኩት። በልቷቸው የማያውቋቸውን ጥሩ ጥሩ ምግቦች አዘጋጀውለት። እቤት እንደገባ በሚስቱና በዘመዶቹ አማካኝነት ሁለት ጥርሶቹ መርገፋቸውን፣ ዓይኑ መጥቆሩንና ጉንጩ መበለዙን ለማጤን ቻልኩ። እሷም ዘንድ ተከርቸም ገብቶ ነው መሰል ያስወለዳት። ብዙ ሹፌሮች በየማረፊያ ከተማቸው ዕቁባቶች ያስቀምጡና ከምግብ ከሴትና ከአልጋ ኪራይ ወጪ ራሳቸውን ያድናሉ። በእኔም ላይ ያደረገው ይህንኑ ነው። ለሆቴል አይከፍልም። የአልጋና የሴት ወጪ የለበትም። ሚስቱን እናቴ፣ ልጆቹን እህቶቼ እያለ በየቦታው በነፃ ሲያርስና በነፃ በሴት ገንዘብ ሲደልብ ኖሯል። ይህ አጭበርባሪ ቅልብ። የአሁን ወዳጄን ደግሞ ያገኘሁት በአጋጣሚ ነው። ኒውካክስ የተባለች ከተማ ሀብታሞች በብዛት የሚኖሩባት የከበርቴዎች ከተማ ነች። በዚያ ከተማ ውስጥ ከሚኖሩ ጥሩ ጥሩ ሰዎች ጋር ተዋውቄያለሁ። ከተዋወቅኳቸው ሰዎች መካከል አንዱ ይሄ ነው። ባለትዳርና የአራት ልጆች አባት እንደሆነና በትዳሩ ያለመደሰቱን በግልጽ ነግሮኝ ነው ወዳጅነታችንን የመሰረትነው። ትዳር ያላቸው ሰዎች እኔ ዘንድ ሲመጡ በቅድሚያ ብሶታቸውን በመናገር ነው የሚተዋወቁኝ። ሁሉም በትዳራቸው ጥሩ ያለመሆናቸውንና እንዲያውም አንዳንዶቹ ቀድመን አግብተን ልጆች አፈራን እንጂ ማግባት ሳንችል ነበር ይሉኛል። ለነገሩ ሲደልሉኝም ሊሆን ይችላል። ያም ሆነ ይህ አሁን በምታየኝ ሁኔታ ላይ እገኛለሁ። ስሙ አልተዘዋወረም እንጂ ይህ ቤት የኔ ነው። ንግድ ቤቱም የግል ንብረቴ ነው። እንግዲህ እኔ በሕይወቴ ሶስት ሰዎችን ተዋውቄ አብሬያቸው ቆይቻለሁ። በምንም አይነት መልኩ ራሴን እንደ ሴተኛ አዳሪ አልቆጥርም። ስለዚህ ምን ታስባለህ?
እኔ የማስበው አንቺ በጣም ጨዋና ለምትወጂው ሰው ታማኝ ሴት መሆንሽን ነው። በነገራችን ላይ ይህን ሰውዬ ታፈቅሪዋለሽ?
አረ የለም፣ አላፈቅረውም። ልቤ ለፍቅር ቅርብ ቢሆንም ማፍቀርን እስከማውቀው ድረስ ግን አፈቅረዋለሁ ማለት አልችልም።
እንዳለችኝ ባልተጠበቀ ጎብኚ በሯ ተከፈተ። በሩን የከፈተው ሰውዬ በአንድ እጁ የከፈተውን በር እጀታውን ይዞ መቆሙን ሁለታችንም ወደ በሩ ዓይናችንን በወረወርንበት ወቅት አስተዋልነው። ሰውየው መልከ ጠይምና እንደኔው ቁመተ ሎጋ ነው። በአጠቃላይ ሲታይ መልከ መልካም ሰው ነው። በግራ እጁ ካፖርትና ባርኔጣ ይዟል። የተዋጣለት የመኳንንት አለባበስ ነው የለበሰው።
ጣልቃ በመግባት እንዳልረበሽኳችሁ ተስፋ አደርጋለሁ
አለን ባለበት እንደቆመ። ፍሎሪ በቀስታ እርምጃ ወደ እርሱ እየሄደች የለም ፈጽሞ አላስቸገርከንም ካለችው በኋላ በሩን ዘግታ ይዛው መጣች። ከዚያም ካፖርቱንና ባርኔጣውን ተቀብላ ወንበሩ ላይ አስቀመጠቻቸው።
ሚስተር አቤል ማሶን ይባላል። የጋራዥ ሥራ አስኪያጅ ሲሆን ከእህቴ ዘንድ መልእክት ይዞልኝ መጥቶ ነው።
ትሕትና በተሞላበት ሁኔታ እጆቿን ወደ ኋላ አድርጋ ፊቷን ወደ እኔ ሳታዞር
ውጭው ኃይለኛ ነፋስ እየነፈሰ ስለሆነ አረፍ በል። ለመሆኑ እራት በልተሃል?
ስትለው እሳቱ አጠገብ ለመቀመጥ መራመድ ጀመረ። ጥቂት ቆየሁና እኔ ወደ ቤት ልሂድ፣ ሚስ ኤልዳና በመልካም ሁኔታ ላይ መገኘትሽንና ሁሉንም ነገር ደውለሽ እንደምትነግሪያት እገልጽላታለሁ።
አዎን ይሁን፣ ንገርልኝ።
ደህና ደር።
ስለው ወግ አጥባቂ ስለሆነ እስከ መኖሬም ዘንግቶኝ ነበር መሰል ጥቂት እንደማመንታት አለና ደህና ደር አለኝ። ወደ ቤቴ እየሸኘችኝ ለስለስ ባለ ድምፅ ለዛሬው ደህና ደር ስትለኝ እኔም በሐሳብ አልለይሽም ደህና ደሪ አልኳት። ከግቢው ወጥቼ በአውራ መንገዱ ላይ መጓዝ ስጀምር ዕቃ እንደረሳ ሰው ቅር ቅር ይለኝ ጀመር። ምንም አይነት ዕቃ ሳይጠፋኝና ሳልረሳ ቅር ቅር የሚለኝ ለምንድን ነው? እስከ ዛሬ ያፈቀርኩት ኤሊስን ብቻ ነበር። ዛሬ ምን ነካኝ? ሄልዳን ካላገባው ከነ ልጄ ተከብሬ እንድኖር የተሰጠኝ መብትና ዋስትና ይሰረዛል። አማራጩ እንደገና ወደ ጎዳና መውጣት ነው። እግዚአብሔር እውነት አያድርገው፣ ያንንም አያምጣው። ለልጄ የማስብለት ከሆነ አንድ ነገር ማድረግ አለብኝ። ምንድን ነው መፍትሄው? እቤቴ ደርሼ ዲክን እስካገኘው ከላይ የተዘረዘሩትን መሰል ጥያቄዎች እያወጣውና እያወረድኩ ነበር። ሌላም ምክንያት እንዳለኝ ግን አልዘነጋሁትም።
ያንን ያህል ጊዜ ስትቆይ ጥለኸኝ የጠፋ መስሎኝ ነበር። ሚስ ኤልዳ በጣም ተበሳጭታለች። ወደ ኩሽናው ስገባ ቁጣ በተሞላበት ሁኔታ ሻይ መጠጣት ከፈለክ ፍሎሪ ቤት ሂድ ብላኛለች። ለምንድን ነው ይህንን ያለችኝ ባቢ? እኔ ፍሎሪ ቤት ሄጄ አላውቅም። ሚስ ኤልዳ ይህን ስትለኝ በጣም ፈርቼና ሰግቼ ነበር። ፍርሃቴ ያለ ምክንያት አልነበረም። እናቴ ጋር ተመልሼ በመሄድ መኖር እገደድ ይሆናል በሚል እንጂ።
ዲክ እናቱን እንደሞተች በመቁጠር አዲስ ሕይወት መኖር እንዲጀምር ከነገርኩት ጊዜ አንስቶ ስሟን ሲጠራ ዛሬ ለመጀመሪያ ጊዜ ነው። ከመጨነቁ የተነሳ ዛሬ በግልጽ ያስታውሳት እንጂ እናቱ ስለሆነች መቼም ቢሆን ከአእምሮ ሊያወጣት ስለማይችል ከነ ክፋቷ ጭምር አሁንም ያስባታል። ዲክ የቱን ይመርጣል? እስከ ዛሬ ሲል የቆየውን ማለትም እናቴ ሞታለች የሚለውን ይቀጥልበታል እንጂ ሌላማ። ይህን ተውኩና ፍሎሪ ከወዳጇ ጋር መሆኗን አስታወስኩ። ከመቅናቴና ከመናደዴ የተነሳ ከንፈሬ ይንቀጠቀጥ ጀመር። ሳላውቀው ፍሎሪን በጣም ወድጃታለሁ ማለት ነው። ስለሆነም ውስጤ በቅናት እየተቃጠለ ነው። በባዶ ሜዳ ይቀናል እንዴ? ፈለግኳት እንጂ በጥቂቱ እንኳን ፍላጎቴን አልገለጽኩላትም። ምን ልሁን እያልኩ ነው? አያደርስ እኮ ነው።